ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? ዛሬ እንግዲህ የማሳያችሁ የሞቶሮላ Google account አከፋፈት ነው። ብዙዎቻችሁ comment ላይ እንደጻፋችሁልኝ Google account አከፋፈት ቀላል መንገድ ነው። ይሄ እንደምታዩት እንግዲህ ያን በቪዲዮ ነው ማሳያችሁ። በነገራችን ላይ የዚህ አከፋፈት ሞቶሮላ፣ አይቴል፣ ቴክኖ፣ ZTE ተመሳሳይ አይነት መንገድ ነው የሚከተሉት Google account ኡን bypass ለመክፈት ማለት ነው። Google account ማለት ስልካችን ወይ ከሰው ገዝተን ወይ ሳናክ format ሆኖ ከዛ በኋላ activate ልናደርገው ስንል የነበረውን Google account password ኡን ረስተነው ወይ የከተትነው የሌላ ሰው የገባ የነበረ ከሆነ ያንን Google account bypass ለማድረግ የምንጠቀምበት አይነት መንገድ ነው። የማሳያችሁን መንገድ step by step ከተከተላችሁ ያለምንም ችግር Google account ኡን መክፈት ትችላላችሁ። ግን የየትኛውንም አይነት step እንዳያመልጣችሁ፣ እንዳትዘሉት። አሁን እዚህ ጋር የምጽፈው efrb.me የሚለውን screen ላይ እንደጻፍኩላችሁ ትጽፋላችሁ Google account ላይ ማለት ነው። ከዛ እዚህ ጋር በ setting ም ገብታችሁ አሁን ያው ስልኩን ወይ ላሳያችሁ ነው። እንግዲህ ሞቶሮላ ነው እንደምታዩት ነው። Version ኑ Android version ኑም አለ ምንም አለ። ይህ እንድታዩት ብዬ ነው። ዋናው ነገር አሁን እቺ Android 8.1፣ 8 እና 9 ጋማ የምትለዋን እና FRP bypass የምትለዋን እናወርድና Android 8 9 ጋማ የምትለዋን መጀመሪያ እንጭንና እሱን ከጫንን በኋላ FRP bypass, the next one will be install FRP bypass። FRP bypass ን ከጫን በኋላ done አይደለም፣ open እንለዋለን። አሁን እዚህ ጋር download አድርጎ ጨርሶልኛል። አሁን FRP Android እንትኗን መጀመሪያ ስለጫንኳት 9.1 FRP bypass ኡን ጭንላቸዋለሁ። እስከሚጭን ጠብቀውና open ብለነው ከላይ ያለችውን browse sign እንለውና የምናውቀውን አሁን ያለንን email account Gmail ም ይሆናል፣ Yahoo ም ይሆናል፣ የትኛውም ይሆናል፣ ብቻ ኢሜይላችንን እዚህ ጋር እንከታለን። Password ኡን user ኡ የምናውቀው ኢሜይል ማለት ነው። ምክንያቱም ስልኩን bypass እንዲያደርግልን የነበረውን Google account ወይም Gmail account ኡን አልፎልን እኛ እንደ አዲስ እንድንጠቀም የምናደርገው። አሁን password ኡን user ኤን ከትቻለሁ። ከዚህ በኋላ account ኤን ተቀብሏል። Sign in አርግቷል። Already ተቀብሎኛል። ከተቀበለም በኋላ ከዚህ እንወጣና back back አርግተን ወደ መጀመሪያው ነገር እንወጣና ቀጥታ ወዴት እንሄዳለን? አሁን ይህ sign in እያደረገ ስለሆነ እኔ ቅድሚያ ነው የምነግራችሁ። ከዚህ በኋላ ቀጥታ እንወጣና next next አርግተን activate ለማድረግ ነው የምንሞክረው። አሁን እንደምታዩት ጨርሻለሁ። Back back እያደረኩ ነው የምወጣው። ከነበርኩበት ወደ ነበረበት፣ ወደ መጀመሪያ፣ ወደ activation፣ ወደ first ነው የምወስደው። እዚህ ጋር ነው። ከዚህ በኋላ አሁን deactive ስታደርጉት ብዙ ጊዜ እምቢ ይላችኋል። Activate ላይጨርስ ይችላል፣ እምቢ ሊል ይችላል። ምን ታረጉታላችሁ? እንደዚህ አይነት ነገር ካጋጠማችሁ restart ስልካችሁን ታረጉታላችሁ። እኔ restart አድርጌው እያበራሁት ነው። እንጠብቀዋለን እስከሚበራ ድረስ። ስልኩ restart ሆኗል። አሁን Google account ከፍተናል። የቅድም የሰራን ሁሉ ጨርሰናል። አሁን እስኪ ደግመን active ለማድረግ እንሞክራለን። ብዙ ጊዜ በመጀመሪያው እንዳሳያችሁ ሊያልፍ ይችላል። እምቢ ግን ካላችሁ፣ አላልፍም ካለ፣ back back እያደረግ ከመለሰባችሁ restart አርግታችሁ እንደምታዩት እንደ አዲስ ዋይፋይ አገናኝታችሁት ቀጥታ የያዛችሁን ነገር next እያደረጋችሁ ይከፍትላችኋል ማለት ነው። እንደምታዩት አሁን ከፍቷል፣ አልቋል ሁሉ ነገር። የኔ Google account ነው ያለው። ከዚህ በኋላ ከፈለጋችሁ setting ውስጥ ገብታችሁ reset ማድረግ ትችላላችሁ፣ ማጥፋትም ትችላላችሁ፣ የፈለጋችሁትን ማድረግ ትችላላችሁ። አመሰግናለሁ።